ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ከደሴ ወደ አዲስ አበባ ለመግባት በየመፈተሻ ኬላዎች ገንዘብ እየተጠየቅን ነው ሲሉ ነዋሪዎች ቅሬታቸውን ተናግረዋል። ኑሮ ከብዷቸው በሚያስተምሩበት ተቋም የተጠለሉት የመቀለ መምህራን ጉዳይ። ቋራ የፋኖ ታጣቂዎች ፈጸሙት በተባለ ጥቃት በርካቶች መገደላቸውና 10,000 የሚሆኑ መፈናቀላቸው ተነገረ። ከደሴ ወደ አዲስ አበባ ለመግባት በየመፈተሻ ኬላዎች ገንዘብ እየተጠየቅን ነው ሲሉ ነዋሪዎች ቅሬታቸውን ተናግረዋል። ከደሴ መቀሌ ጭነቶች በመያዝ ወደ አዲስ አበባ ለመግባት በመፈተሻ ጣቢያዎች ገንዘብ ካልከፈላችሁ አታልፉም በሚል እንግልት እየገጠማቸው መሆኑን የከባድ መኪና አሽከርካሪዎች ቅሬታ ለአሃዱ አቅርበዋል። በተለየ ሁኔታ ሸቀጣሸቀጥና መሰል ጭነቶች በመያዝ ወደ አዲስ አበባ ለመግባት የሚያስቸግሩ ቦታዎች እንዳሉ በተለይም ለገጣፎ፣ በኬ፣ ሸኖ፣ ለገዳዲና 44 ማዞሪያ በእነዚህ አካባቢዎች ያሉ ፍተሻዎች የጭነት ተሽከርካሪዎች ለረጅም ሰዓት በማቆም ገንዘብ ካልከፈሉ አታልፉም በሚል ቅሬታም መቅረቡ ተመልክቷል። መረጃው የአሃዱ ሬዲዮ ነው። ኑሮ ከብዷቸው በሚያስተምሩበት ተቋም የተጠለሉት የመቀለ መምህራን ጉዳይ። የኑሮ ውድነትና የቤት ክራይ ጫና ከአቅማቸው በላይ የሆነባቸው የመቀለ ዩኒቨርሲቲ መምህራን በሚያስተምሩበት ተቋም ኑሮ ከብዷቸው የሚያስተምሩበት ተቋም የተጠለሉት የመቀለ ዩኒቨርሲቲ መምህራን የኑሮ ውድነትና የቤት ክራይ ጫና ከአቅማቸው በላይ የሆነባቸው የመቀለ ዩኒቨርሲቲ መምህራን በሚያስተምሩበት ተቋም ውስጥ ለተማሪዎቻቸው በተዘጋጁ የማደሪያ ክፍሎች ውስጥ መኖር ግድ ሆኖባቸዋል። የዩኒቨርሲቲው መምህራን በክልሉ ውስጥ የተካሄደውን ጦርነት ተከትሎ ለ2 ዓመታት የተከማቸባቸው የቤት ክራይ ዋጋም ከአቅማቸው በላይ ስለሆነባቸው ከባድ ያሉትን አማራጭ ለመውሰድ እንደተገደዱ ይናገራሉ። በተለይ አንገታቸውን የሚያስገቡበት ቤት ክራይ ለመክፈል እንደተቸገሩ በመግለጽ የዩኒቨርሲቲው ጊዜያዊ መፍትሄ የሚባል አጠቃቀምን በመጠቀም መፍትሄ እንዲሰጣቸው የጠየቁ አንዳንድ መምህራን ለጊዜው በተማሪዎች መኖሪያ ዶርም ለመኖር ተፈቅዶላቸዋል። ጦርነቱን ተከትሎ ከባድ ችግር ውስጥ የገቡት የክልሉ የመንግስት ሰራተኞች ያልተከፈለ ውዝፍ ደሞዝ እንዳላቸው ይነገራል። የመቀለ ዩኒቨርሲቲ ለ17 ወራትና ከዚያ በላይ ደሞዝ ያልከፈላቸው ከ8000 በላይ ሰራተኞች አሉት ይባላል። በዚህ የተነሳ በርካታ የዩኒቨርሲቲው መምህራን ለተለያዩ ኢኮኖሚያዊና ስነልቦናዊ ቀውሶች እየተዳረጉ መሆኑን ቢቢሲ አነጋገርኳቸው ያላቸው መምህራን ይገልጻሉ። ሁኔታው በዚህ ከቀጠለ በብዙ የዩኒቨርሲቲ መምህራን ስራቸውን ለቀው ሊሄዱ፣ ሊሰደዱ ይችላሉ የሚል ስጋት ተቋም ውስጥ በርትቷል። በክልሉ የዩኒቨርሲቲው መምህራን ኑሮን ያሉበት ሁኔታን በተመለከተ ስማቸው እንዳይገለጽ የጠየቁ ሁለት መምህራን ለቢቢሲ ትግረኛ ተናግረዋል። እንደሚከተለው ይቀርባል። ተማሪዎቼ እንዳያዩኝ ተደብቄ ነው የምገባው። ባለትዳርና የሁለት ልጆች አባት የሆነው አንደኛው መምህር ለ7 ዓመታት ያህል በዩኒቨርሲቲ ውስጥ በመምህርነት አገልግሏል። ምንም እንኳን የከፍተኛ ትምህርት ተቋም መምህር ቢሆኑም ባለፉት ጥቂት ዓመታት የልጆቻቸውና የራሳቸው መሰረታዊ ፍላጎት ማሟላት ከማይችሉበት ሁኔታ ላይ መሆናቸውን ይናገራሉ። ሁሌም ስራ ውዬ ወደ ቤቴ ስመለስ ኪሴ ባዶ ስለሆነ ልጆቼ እጅ እጄን ሲያዩኝ እሳቀቃለሁ። ልጆቼ ያዩትን ነገር እንዳይጠይቁኝ ስለምሳቀቅ ወደ ውጭ ይዣቸው አልወጣም። በዚህም ማህበራዊ ግንኙነታቸው እየተዳከመ መምጣቱን ያስረዳሉ። ስነ ልቦናችን በከፍተኛ ሁኔታ እየተጎዳ ነው ይላሉ መምህራኑ። በሀገሪቱ የመንግስት ሰራተኛ ደሞዝ የተሻለ ነው ባይባልም ቀደም ባሉት ዓመታት ከቀን ወደ ቀን ለመሻገር ግን ከብዷቸው እንደማያውቅ፣ ከዚህ ባለፈ እንደዚህ ችግሮች ተከስተውባቸው እንደማያውቁ የሚያስታውሱት መምህሩ ከትግራይ ጦርነት በኋላ ግን ሁሉም ነገር በአስከፊ ሁኔታ ላይ መሆኑን ይናገራሉ። አንድ ዓመት ተኩል ለሚጠጋ ጊዜ የቤተሰባቸውን መሰረታዊ ነገሮች የሚሸፍንላቸው ወርሃዊ ደሞዝ በመቆሙ በአስቸጋሪ ሁኔታ ውስጥ ቆይተዋል። በጦርነቱ ወቅት በየቀኑ በረሃብ የሚሞቱ ብዙ ሰዎች ነበሩ። እንደ ዕድል ሆኖም በረሃብ ካልሞቱት ግን ሆዳቸው ሞልተው ለማደር ካልታደሉ የመንግስት ሰራተኞች መካከል አንዱ ሆኜ ነው ያሳለፍኩት የሚሉ መምህሩ።
የጦርነቱ ወቅት የቤተሰባቸውን ቀዳዳ ለመሸፈን በየቀኑ ከዚህም ከዚያም እየተበደሩ መቆየታቸውን የሚናገሩት የመቀሌ ዩኒቨርሲቲ መምህሩ ሰላም ከወረደ በኋላም ደሞዝ መከፈል ሲጀምር የተወሰነ ምሳና ራት በልቼ የምውልበት እድል አግኝቼ ነበር ይላሉ። ነገር ግን የሚያገኙት ወርሃዊ ደሞዝና የገበያው ሁኔታ ያልተመጣጠነ እንደሆነ እንዲሁም ከዕለት ተዕለት እየባሰ የሄደው የዋጋ ንረት ኑሯቸው ላይ ከፍተኛ ጫና እያስከተለ መጣ። ደሞዛችን ላይ የታየ ምንም ለውጥ አልነበረም። ስለዚህ ኑሮን መምራት፣ ልጆቼን ማስተማር፣ ልብስ መቀየርና በልቶ ማደር ከባድ ሆኖ ተቸገርኩ ይላሉ። በጦርነት ወቅት የኖሩበትና ያልከፈሉት የተጠራቀመ የቤት ኪራይ ዕዳም እንዲሁም አከራዮች ኪራይ በመጨመራቸው ከባድ ሁኔታ ውስጥ መግባታቸውን በመጥቀስ ወጪያቸውን ለመቀነስና ከሁኔታው ጋር ተስማምቶ ለመኖር ቤተሰቤን ይዤ ባለ አንድ ክፍል ቤት ተከራይቼ ገባው ይላሉ። በአንዲት ክፍል ውስጥ እንጀራ እንጋግራለን፣ ምግብ እናዘጋጃለን፣ ልጆቻችንንም ይዘን እዚያው ክፍል እንተኛለን በማለት በርካታ ቤተሰብ ያላቸው ባልደረቦቻቸው ተመሳሳይ ሁኔታ ውስጥና ከባድ ችግር ውስጥ መሆናቸውን ይናገራሉ። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለ ጥቃት በርካቶች መገደላቸውና 10,000 የሚሆኑ መፈናቀላቸው ተነገረ። መረጃው የቢቢሲ አማርኛ ነው። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወደሚገኝ የአገው ተወላጆች መኖሪያ ቀበሌ ላይ ፈጸሙት በተባለ ጥቃት በ10 ሺዎች ላይ መፈናቀልና የሞት ጉዳት መድረሱን የአካባቢው ባለስልጣናት፣ ሰባት ተፈናቃዮችና የተፈናቃይ ተወካዮች ለቢቢሲ ተናገሩ። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ሕጻናትን ጨምሮ ቁጥራቸው በውል ያልታወቀ በርካታ ነዋሪዎች መገደላቸውን እንዲሁም በርካታ ቤቶች መቃጠላቸውን የዓይን እማኞች ገልጸዋል። በአማራ ክልል መንግስት ውጊያ ላይ ከሚገኙ የፋኖ ታጣቂዎች በየካው ቀበሌ ላይ ጥቃት ፈጽመው ባለፈው ሳምንት ማክሰኞ ሐምሌ 3 2016 ዓ.ም ይህ ጉዳት እንደተከሰተ ተገልጿል። የቀበሌው ሊቀመንበር አቶ አለማየሁ ታሌና ነዋሪዎቹ እንደገለጹት ከሆነ ጥቃት የደረሰበት ይህ ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ ቢቢሲ ያነጋገራቸው ሁለት የአካባቢው ኃላፊዎችና ነዋሪዎች አስረድተዋል። የቀበሌው ነዋሪዎች እንደሚያስረዱት የማክሰኞ ዕለት ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌ ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋል ብለዋል። የሁለቱ አካላት ግጭት የተነሳው የቀበሌው ሚሊሻዎች በመንግስት የተሰጣቸው የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነ ነዋሪዎችና የቀበሌው ሊቀመንበር አስረድተዋል። በአካባቢው ፋኖ የሚባል ቡድን አለ። የመንግስት መሳሪያ አስረክቡን ይላል። መንግስት ደግሞ አታስረክቡ ብሎናል። መሳሪያ እናስረክብም፣ እኛን አትንኩ እያልን ከ2015 ነሐሴ ጀምሮ ቆይተናል የሚሉት የቀበሌው ሊቀመንበር ሰኔ 28 2016 ዓ.ም ታጣቂዎቹ በቀበሌው ላይ ተኩስ መክፈታቸውን ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የቋራ ወረዳ ባለስልጣን የመንግስት ደጋፊ ናቸው፣ ለመንግስት አግዘዋል በሚል ጉዳት እንደደረሰባቸው እንዲሁም ተመሳሳይ ሀሳብ መነሳቱን ገልጸዋል። ወረዳው የፋኖ ታጣቂዎችና የመንግስት ኃይሎች ተደጋጋሚ ውጊያ ያደረጉበት እንደሆነ የሚናገሩት ባለስልጣኑ በታጣቂዎች ቁጥጥር ስር የሚገኙ ቀበሌዎች እንዳሉ አስረድተው ከመንግስት ቁጥጥር ውጪ የሆኑ የአካባቢው ቀበሌዎችን በብዛት ከመግለጽ ተቆጥበዋል። በሰኔ ወር መጨረሻ ላይ በተደራጀው ወይም በተጀመረው ግጭት አካባቢው ላይ ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳው ባለስልጣን ጠቅሰው በግጭቱ አምስተኛ ቀን የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር አቶ አለማየሁና ነዋሪዎች ገልጸዋል። አቶ አለማየሁ 4 ቀን ገጥመን ነው፣ ማክሰኞ ዕለት ነው አምስተኛው ቀን፣ አንደኛው ቀን ገቡ፣ የሚጨፈጭፉት ጨፈጨፉ፣ የሚያቃጥሉትን አቃጠሉ ሲሉ ታጣቂዎቹን ከሰዋል። በዕለቱ ወደ ቀበሌው ሙሉ በሙሉ የገቡ ታጣቂዎች በውጊያ ላይ ያልተሳተፉ ነዋሪዎች መግደላቸውን እንዲሁም ቤትና አዝመራ ማቃጠላቸውን አስረድተዋል። ቢቢሲ ከግጭቱ በኋላ በተፈጸሙ ጥቃቶች ቤተሰቦቻቸው እንደተገደሉባቸው የገለጹ አራት የተለያዩ ሰዎችን አናግሯል። እነዚህ ዓይን እማኞች በጥቃት ሕጻናትና አዛውንቶች ጭምር መገደላቸውን የተናገሩት።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።